አንድ 20 ደቂቃ ቤዚ እኔና አንቺ ቁጭ ብለን እናወራለን።
ይፋ ከኔ ጋር ነው የምትጣለው። ይፋ ብርህን እመልስልሃለሁ እንዴ? ብርህን እመልስልሃለሁ።
የብድሩን ነው።
ቤተሰቦች፣ ቤዚን ትንሽ ላውራት። ቻው በቃ።
ትንሽ እናውራ።
ቻው።
ወሰደብኝ። ቤተሰቦች ወሰደብኝ፣ መልስልኝ። ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? እኛ አለን፣ ክብሩ ይስፋ መድኃኒዓለም። እናንተም በያላችሁበት ቸር ቆዩልኝ ይላሉ ቤተሰቦች። ዛሬም ወደ እናንተ ተመልሼላችኋለሁ ማለት ነው ቤተሰቦች። ዛሬ እንግዳ ይዤላችሁ መጥቻለሁ። እንግዳ አይደለም፣ በጣም የምትወዱት እና በጣም የምታከብሩት ሰው ይዤላችሁ መጥቻለሁ። ለዚህ ቤት እንግዳ ነው፣ ለዚህ ቻናል ማለት ነው። ለዚህ ቻናል እንግዳ ነው። ማን ነው ካላችሁ ስሙ አልነግረውም፣ ግን እኔ ሞክሼ ነው። ሞክሼ ማለት ይሄ ነው። አለን ወሳለን።
አለን ወሳለን። ዱንያ ፋ ነው። ቤተሰቦች እንዴት ናችሁልን? ሰላም ነው ወይ? ሁሉ ሰላም፣ ሁሉ ጤና፣ ስራ እንዴት ነው? አለን። ያው እኛም ተፍተፍ እያለን ነው። እንግዲህ ዛሬ አንድ አስጨናቂ ነገር አለ ብሎኛል ይፋ። እንግዲህ የምናሳካው ይመስለኛል። በጣም እርግጠኛ ነኝ። እንዴት ነው ቤዚ ትፈራለች?
ቤዚ ትንሽ ካሜራ ምናምን ትፈራለች።
የምር?
የምር።
እኔንስ ትፈራኛለች?
አንተ ምናልባት sigma ስለሆንሽ።
ማለት sigma ሰዎችን ትፈራለች? እና ቤተሰቦቼ ያው ቤዚ በጣም ደስ የምትል ልጅ ነች። ቪዲዮ በጣም ብዙ ጊዜ እከታተላለሁ የይፋና የቤዚ ቪዲዮ። ዛሬ ደውሎልኝ እና ይፋ ዛሬ ቤዚን ማስጨነቅ አለብን፣ ግዴታ ማስጨነቅ አለብን ብሎኛል። እኔ አይደለሁም እሺ ያልኩት፣ ቤዚ ይቅርታ አድርግልኝ። ይፋ ሞክሼ ነው ያለው።
የሁለታችንም ሀሳብ ነው፣ የጋራ ሀሳብ ነው።
እና ቤዚ በጣም ይቅርታ። By the way በዚህ አጋጣሚ ቤዚ በጣም ደስ የምትል ልጅ ነች። ለመጀመሪያ ጊዜ ነው by the way በአካል ማገኛት ቤዚ። ያው ተራርቀን ነበረ ትንሽ። በዚህ አጋጣሚ ቤዚዬ እኔ ኤፍሬም ይባላሉ። ይህን ቪዲዮ ስታዩና prank ነው፣ ድንገት መጥቼ ነው ማስጨንቅሽ። ኤፍሬም ነው ያለኝ። እሺ አስጨንቅልኝ በደንብ ያለኝ።
የሁለታችንም ሀሳብ ነው።
እሱ ነው ያለኝ። እሺ ቤዚ በጣም ይቅርታ፣ በጣም ይቅርታ። እና family ዎች ሁሉ ጤና፣ ሁሉ ሰላም። ዛሬ አንድ እንግዲህ ይህ ቪዲዮ ያስተምራል ብዬ አስባለሁ፣ ያዝናናልን ብዬ አስባለሁ። እናንተ ገምቱ፣ comment ላይ አስቀምጡልን።
ኤፊ እኔ የምልህ በቪዲዮ ሰርተን እናውቃለን እንዴ? እኔና
አናቅም፣ አናቅም። አንተም የራስህ life ላይ ነህ፣ እኔም የራሴ life ላይ ነኝ። አንገናኝም። By the way በዚህ አጋጣሚ በጣም እንራራቅ ነበረ። አንተም ከአብሪሽ ጋር ሌላ ሌላ ቦታ ስለነበራችሁ አሁን ይሻላል። እንደውም በዚህ አጋጣሚ አንተም ከአብሪሽ ጋር ትንሽ ስለተራራቃችሁ ነው እንጂ ምንም።
አይ እኔ ግን እንዲህ ሳይ ምናምን ነገር ቪዲዮ ላይ እኮ በጣም ነው የምታዝናናኝ።
እሺ
እዚህ ላይ ትንሽ በጣም እያዝናናኝ ነው።
በዚህ አጋጣሚ ታናሽ እኮ ነው፣ ግን ይኸው ቁመት ደርሶብኝ ሊመታኝ ማለት ነው።
ጺም ራሱ እንትን ነው እኮ ከአብርሽ ራሱ እኔ ነኝ ታላቅ መስላቸው አንዳንድ ሰዎች።
እንዴት?
ጺም ምናምን ነገር ስላለ።
አብርሽ የለበትም እንዴ? የለበትም።
ጺም ትንሽ ነው እሱ በእናቱ ነው የወጣው፣ እኔ በአባት ነው። የምር አብዛኛው ሰዎች ማለት ነው መንገድ ላይ ራሱ እንዲሄድ እሱ ነው ታላቅ ምናምን ነው እኔ ማለት ነው።
አይደለም አይደለም፣ ታላቅ አብርሃም ነው። እሺ አብርሽ ነው ታላቅ።
አብርሽ ነው ታላቅ።
የአብርሽ ታላቅ ደግሞ እኔ ያለሁኝ።
ሞክሼ።
የኔ ታናሽ ታናሽ ነው የሶስት ጊዜ ማለት ነው። ግን ያያያችሁት ነው አይደል? ሊመጣኝ ነው። ደወልክላት ቤዚ ጋር?
ቤተሰቦች ቤዚ ጋር ደውያለሁ። ዛሬ ኤፋ ሊያስጨንቃት ነው። እንግዲህ ምንም ማድረግ አንችልም። ቤዚን በ prank እያበዛንባት ነው እና ቤዚዬ በጣም ይቅርታ፣ የስራው ባህሪ ነው።
Prank ትልመድ።
እንትን ነው prank ማበዛባት ማለት ነው።
By the way ከሃይሚ ጋር አንድ ሁለት ቀን ሶስት ቀን ከቆየች ሀያትን እያያት ነው አይደል? በቃ በየቀኑ ነው የምታስጨንቀው። ልክ አሁን ከሃይሚ ጋር ሁለት ቀን ምናምን ከለቀካት
ደጋግማ ነው prank የምታደርገኝ።
ቀን በቀን ነው የምታስጨንቀው ማለት ነው። እና ከሃይሚ ጋር contact አድርጊ እሺ፣ አውሩ እሺ። የምሬን ነው። ሃይሚ ጎበዝ ነች prank ላይ ትመክርሻለች። እንደዚህ አድርጊ እንደዚህ አድርጊ ነው የምትልሽ። ከሃይሚ ጋር ወስደህ ለጥባት። የምሬን ነው።
ሌላው ደግሞ ማለት ነው ይፋዬ prank ማደርጋ ልጅቷ ትንሽ አይናፋር ነች እና እሱ ነገሩ ማለት ላቋርጥላት አይናፋር ነች እና prank ዝም ብዬ ሳደርጋት ትንሽ አይናውጣ እንድትሆን
እኮ እሷ ማድረግ አለባት ግዴታ። ቤዚ አንቺም አድርጊው። የምሬን ነው ጌታ። አሁን ዛሬ እኔ በጣም ነው ማስጨንቅሽ፣ ይቅርታ ግን በጣም ነው ማስጨንቅሽ ከምልሽ በላይ ማለት ነው። የምሬን ነው። እዚህ አጋጣሚ በጣም ይቅርታ።
እኔም እኮ ወሳኝ ሰው ነው ይዤ የመጣሁት።
ያው
በ prank ማይታማ ሰው ነው ይዤ የመጣሁት።
ደውልላት።
ደውዬላታለሁ እየመጣሁ ነው ብላኛለች። ትንሽ መንገዱ አዛ ነው።
የት እንጠብቃት?
አንተ ትደበቃለህ ነው
አንተ ሰላም ትላታለህ ምናምን አብራችሁ ሆናችሁ እኔ እመጣብሃለሁ።
ወይ ወደዛች ጋር ወይ ብቻ የሆነ ቦታ እንጠብቃታለን። አንተ ግን እንዳመጣ
ና ና እንሂድ።
እንግዲህ ቤተሰቦች ከኛ ጋር ሁኑ። ለዚህ ቤት ደግሞ አዲስ የሆናችሁ subscribe
ያረጋችሁ ወደ ዳገቱ ላይ፣ ወደ ዳገቱ ላይ ይፋ እንደ ሙቤ ማለት ነው።
አሁን 79 ሺህ ገብቻለሁ።
የምር ነው።
እግዚአብሔር
እስኪ ወደ 80 20 ሺህ እኮ ነው።
አሁን 100 ማለት ነው። አዎ።
አይ ማለት ከአብርሽ ላይ 20 ሺህ ቀንሶ ወደ አንተ ማለት እኮ ነው። ቀላል እኮ ነው። By the way በዚህ አጋጣሚ አሁን ሙቤ ዳገቱ ላይ ቁጭ ብሏል።
ሙቢ በዚህ አጋጣሚ ሙቢዬ እንኳን ደስ አለህ አባቴ፣ 100,000 ገብተሃል። ገና 200,000 1 ሚሊዮን ትገባለህ እና የምር ፈጣሪ ራሱ የዋህነቱን አይቶ ነው እንደዚህ የሚያደርገው። አዎ ሙቢ በጣም የዋህ ሰው ነውና ሙቢዬ እንወዳለን አባቴ፣ በርታለን፣ ከኛ ጋር ሁኑ። እንግዲህ ቤተሰቦች ኤፋ ተደብቃለች። እንግዲህ ቤዚ ስትመጣ ነው እሱ የሚመጣው፣ ያስደነግጣታል ብዬ ተስፋ አደርጋለሁ። እንግዲህ ቤተሰቦች ከኛ ጋር ሁኑ። ቤዚን እየጠበቅኳት ነው። ዛሬ ቤዚን ልናደናብራት ነው ማለት ነው። እንግዲህ ምን እንደምትል ምና ይሆናል። ከኛ ጋር ሁኑ። ቤዚን እንጠብቃታለን። እንግዲህ ቤተሰቦች ዝናብ እየዘነበ ነው። ያው ትንሽ ዝናብ ቁመት ያሳድጋል ብዬ እየዘነበብኝ ነው። ምንም ማለት የእግዚአብሔር ስጦታ ነው ብዬ ዝናብ ያ ብዙ ሰዎች ይፈልጉታል። እንግዲህ አትዝነብ አይደለም፣ ብዙ ሰዎች ይፈልጉታል ዝናቡን። እና የሰው ልጅ እንኳን ዝናብ ማለት ነው እሳትም ይዘንብበታል። እና ትንሽ በቲሸርት መሆኔን ጎዳኝ እንጂ ሌላው normal ነው፣ ዝናብ ነው። እንግዲህ ቤተሰቦች ቤዚ መታለች። እሷ ጥላ ነው ይዛ የመጣችው። የምር ጎበዝ ነች፣ ጎበዝ ሴት ነች። ቤዚ እንዴት ነሽ? ሰላም ነው ወይ? እንግዲህ ቤተሰቦች ኧረ በስመ አብ ብላችሁ ሙቀት ተሰማኝ፣ ሙቀት ተሰማኝ የምር። እሷን በቲሸርት ነው የመጣችው። ቤተሰቦች ምን እንደምንሆን ሁለታችንም አላውቅም።
ጥላ ይዘናል።
ጥላ ይዛ ለነገሩ ጥላ ይዛለች። እንዴት አሰቦችው ግን? ፀሐይ ነበር እኮ እኔ ስወጣ፣ ወይስ እናንተ ጋር እየዘነበ ነበር? እናንተ ጋር እየዘነበ ነበር። እና ቤተሰቦች ቤዚ መታለች። የሆነ ቪዲዮ እየሰራሁ ነው እና ሰላም ቢያቸው ቤተሰቦች።
ሰላም ቤተሰብ እንዴት ናችሁ? እኛ ደህና ነን።
በውስጥ መስመር አንዳንድ ሰዎች ያወሩኛል እና ቤዚ አይን አፋር ነች አታወራም፣ ለምንድን ነው የማታወራው? እና ለካሜራ ሙሉ ፊቷ አይታይም እያሉ ነው። እና እስቲ እንዲህ ሙሉ ፊትሽ እንዲህ በይላቸውና
ሰላም እታያችኋለሁ።
ትታያለች። ካሜራ በል
እታያለሁ።
ፊቷ ትታይልም ምናምን ነገር ስላሉ ነው። እሺ
ኧረ ይታያሉ እኮ ፊቴ እንዴ።
አንዳንዴ እንደውም እንዴት ዞር ያለሽ
ለካሜራው አዲስ ነው። እናንተም ታውቃላችሁ ትረዱኛላችሁ ብዬ አስባለሁ።
ለዛ ነው ለካሜራ እየለመደችው ስትመጣ እንትን ትያለሽ አይደል? አይን አውጣ ትሆኛለሽ።
ትንሽ
መግቢያ ላይ እንደሰራሁት ማለት ነው።
አዎ ልክ እንደዛ።
ቤተሰቦች ቤዚ መታለች። መግቢያ ላይ እንደነገርኳችሁ ብዙ ብዙ ነገር እናደርጋለን ዛሬ ማለት ነው። ቤዚ መግቢያ ስሰራ ብዙ ነገር ብያችኋለሁ እና ዛሬ ብዙ ስራ ልንሰራ ነው ከአንቺ ጋር ማለት ነው። ትስማሚያለሽ አይደል?
እስማማለሁ።
እንግዲህ ቤት
ስራ ምን ይሁን
ስራው ከባድ አይደለም፣ በጣም ቀላል ስራ ነው። ቤተሰቦች እናንተ አውቃችሁታል አይደል? ለእሷ ልነግራት ነው እና ከኛ ጋር ሆኖ አሪፍ ጊዜ ይኖረናል። ቤዚዬ ስራው ምን መሰለሽ፣ አንዳንድ ኩንታል ትሸከሚያለሽ። ይከብዳል?
አይከብድም እንዴ? ምን አላት?
ምን አላት እኮ አንድ ኩንታል እኮ ምንም የላትም። ስለዚህ አንዳንድ ኩንታል እንሸከማለን። አንቺ ሁለት ነው የምትሸከሚው። እንዴ ይፋ
ደግሞ ስልክ ምን
አዎ። አይ ቪዲዮ እየሰራ ነው።
እንዴት ነሽ? ሰላም ነው አለሁልሽ። ስልክ አታነሳም። እሺ።
አይ ቪዲዮ እየሰራው ነበር።
አንዴ ካሜራው አቋርጦ አቋርጦሽ
ምን
ስደውልልህ አታነሳልኝ። ምን ሆነህ ነው አንተ?
አረ ቪዲዮ እየሰራው ነው።
ለምንድን ነው ስልክ የማታነሳልኝ? ስልኬን ለምንድን ነው የማታነሳልኝ? እኔ እኮ ሌላ ነገር አልፈልግም።
ቪዲዮ
እሺ ላይ አንድ ሳምንት ነው አይደል አልከኝ? ብሩን ከወሰድኩ በኋላ አንቺ ማታውቂው ነገር አለ። እሺ ይቅርታ።
አይ ተረጋጋ።
ለምንድን ነው ስልክ ማታነሳልኝ አንተ?
እኔ እኮ ማለት
ካሜራውን አቋርጠው። እሺ አንዴ አቋርጠው። ስራ እየሰራችሁ ነው።
አይደለም አይደለም። አንዴ ከቤዚ ጋር የሆነ ነገር እንሰራ አይደለም። ይፋ እንደዛ አይደለም። ይኸውልህ
አንዴ እናት አንቺ ማታውቂው ነገር አለ። እሺ ይቅርታ። ብሬ ለምንድን ነው የማትሰጠኝ አንተ? ምን ሆናል?
እሰጥሃለሁ እኮ
ሌላ ነገር ነው የምፈልገው ከኔ ጋር ከኔ ጋር ሌላ ነገር ነው የምፈልገው።
እኔ መቼ አልሰጥም
ብሩ። እሺ ለምንድን ነው ስልክ ለምንድን ነው የማታነሳልኝ?
ቪዲዮ እየሰራው ነበር። ለዛ ነው ቪዲዮ ከጨረስኩ በኋላ እደውልልሃለሁ። ቪዲዮ ከጨረስኩ በኋላ እደውልልሃለሁ ብዬ ነው።
ቪዲዮ ሌላ ነው፣ የኔ ብር ሌላ ነው አይደለ? ምን ሆነሃል?
ቤዚ አንቺ ቆይ
እናቴ አንዴ ወይ ወዛች ጋውኝልኝ እናንተ
አይደለም እንደዚህ አትበላት።
ማታውቂው ነገር አለ ነው። ምን ሆነሻል አንቺ?
ገባኝ ገባኝ። አረጋጋችሁ።
መጣላት ትፈልጊያለሽ ከኔ ጋር?
መጣላት አመጣ
እኮ አንዴ እዛች ጋውኝልኝ እኔ ላናግረው ወይ
አይደለም ቆይ አንዴ እሷንም ማነው ጠርቼ ነው ያመጣኋት።
አሁን ትሰጠኛለህ አትሰጠኝም?
እኔ መቼ አልሰጥም አልኩኝ።
መቼ አልሰጥም አልኩኝ
እኮ ስጠኛ ብሬን።
አንድ ቪዲዮ ልጨርስና ማለት ነው ይፋ ወይም ከካሜራ ጀርባ ሆኖና ከፈለክ እናወራለን።
አንዴ ታቋርጠዋለህ እናቴ አንዴ ላናግረው።
ተረጋግታችሁ አሁን ቆይ፣ ስለምንድን ነው
ይፋ አንዴ ቪዲዮውን ልጨርሰው።
ሳምንት ብሎ ነው ብር የወሰደው ነው አይደለም?
ነው እኔ መቼ አልመለስም አልኩኝ። ይፋ ሰርቼ እከፍላለሁ።
ለምን አትሰጠኝም ብሬን?
እሺ
እኔ ከመሬት ነው እንዴ አፍሼ ያመጣሁት ብሩን? አንድ ሳምንት ነው አይደል? ወር ሆነው እኮ አንድ ወር ሆነው፣ አንድ ወር ሆነው።
ሰርቼ እከፍላለሁ።
ከኔ ጋር ሌላ ውስጥ መግባት ካልፈለግ ብሬን ትሰጠኛለህ። አለቀ።
ይኸውልህ ሰርቼ እከፍላለሁ። እሺ ምን አሁን ይኸው መፍቻ
ስጠኝ፣ ብሩን ስጠኝ። እኔ ሌላ ነገር አልፈልግም። ይሄን መፍቻ ምን ያደርግልኛል? እኔ
በቃ ኪሴ ላይ ብር የለም። ይፋ
አንዴ ነው ጦርዛ እናቴ፣ አንቺ ማታውቂው ነገር አለ። እሺ ይቅርታ፣
እዚህ ጋር ተረጋጋ። እሰጥሃለሁ ብሎሃል አይደል?
ይቅርታ፣ አንቺ ማታውቂው ነገር አለ እናቴ።
ምንድነው? ተረጋጋ።
ይፋ እሷን አታስጨንቃት፣ እሷን አታስጨንቃት።
እናቴ ከኔ ጋር መጣላት ትፈልጊያለሽ ነው አንቺ?
አይደለም መጣላት እና መጣ እዚህ ጋር ይኸውልህ፣ ተረጋግተህ ትጠይቀዋለህ።
እኮ አንዴ It's okay። እሺ በቃ ብሬን ስጠኝ። አይደለም እሺ፣ ተረጋግተህ ነው።
ቆይ ብር ነው የምፈልገው።
በቃ ብሬን
እሺ፣ ብር ነው የምፈልገው። ነገ እሰጥሃለሁ።
የምን ነገ ነው? እኔ አሁን ነው የምፈልገው።
ከወንድሜ ተበድሬ እኔ እሰጥሃለሁ።
ብሬን አሁን ነው የምፈልገው።
እሺ ቆይ ካሜራ ልጨርስ፣ አንዴ ቪዲዮ ልጨርስ።
አቋርጦ ከፈለግህ አንተ ብሬን ስጠኝ። በቃ ሌላ ነገር እፈልጋለሁ እንዴ? ብሬን ነው የምፈልገው። በቃ ከአንተ እናቴ አንዴ ወይ እዛች ጋር ሁኚ።
ቪዲዮን ልጨርስና እሺ እናወራለን።
አንዴ አቋርጦ ካሜራውን። ምን ሆነሃል አንተ? እናቴ አንቺ የማታውቂው ነገር አለ። እሺ በጣም ይቅርታ በመሀል መጥቼ በጠበጥኳችሁ። አንዴ ካሜራውን ወይ አቁመውና እሺ አንዴ ላናግረው።
ካሜራው ለብሮ ቢጠፋው ይፋ እኔ በእሷ ፊት እኮ ማውራት እንችላለን። አንዴ እኮ በቃ አንዴ እኮ አገርጥተኸኛል።
ምንድን ነው ማገረጣ?
እንዴ ምንድን ነው?
እናቴ አለሽ ካለሽ ስጪኝ።
ገብቶሃል?
እንሰጣለን። በቃ
ቆይ እሷን ለብሮ ብታስጨንቃት ይፋ ከእሷ ጋር እኮ እሷ ተበድራለች እንዴ?
እሺ ስጠኝ ብሬን።
እኮ እኔ ነገ እሰጥሃለሁ። ነገር ስማኝ፣ ስማኝ፣ እሺ፣ ተው አንድ ነገር እሷን ተዋተ እንዴ ከኔ ጋር ነገርን ከኔ ጋር ጨርስ።
ከኔ ጋር ሌላ ውስጥ እንዳገባ በእናትህ አንዴ እዛች ጋር ሁኚልኝ። ስጠኝ፣ ስጠኝ ብሬን ስጠኝ።
ይኸውልህ አንድ ነገር አለ። ቆይ እሺ አንዴ ስማኝ፣ ቪዲዮ እየሰራሁ ነው ይፋ። ለምንድን ነው አንተ
እሺ ብሬን ስጠኝ። እሺ ብሬን አሁን ነው የምፈልገው።
ይፋ አንድ ነገር ላስረዳ፣ አንድ ነገር ላስረዳ።
እሺ ምን
ይኸውልህ ብር ተበድሬያለሁ አውቃለሁ።
እና እሺ በእሷ ፊት እኔ እሺ እንድናወራ አልፈልግም።
አንዴ ስማኝ፣ እኔ አንዴ እኮ አወራ፣ አንዴ እኮ አወራ። እንደተበደርኩኝ እኮ ነገርካት፣ እንደተበደርኩኝ እኮ ነገርካት። ይፋ
ምን ሆነሻል?
አበደርክ አይደል?
Okay
እኮ ስላበደርክ በቃ በትዕግስት ጠብቆ እንዴ ትዕግስት የሚባል ነገር አለ።
እሺ በቃ ይኸው በትዕግስት ታግሻለሁ። ብሬን ስጠኝ።
ይኸውልህ እሺ አንድ ነገር ስማኝ ይፋ፣ ይኸውልህ አንደኛ ስራ እየሰራሁ ነው። ስራ
ልታስረዳኝ አትሞክር። ብሬን ነው የምፈልገው፣ ገንዘቤን ነው የምፈልገው። ምን ሆነሃል? ካለሽ ስጭኝ። ጓደኛ ነሽ አይደለ?
እሺ እኔ እሺ በቃ ቤትሽ ቤት እሰጣለሁ፣ ሄጄ ቤት እሰጣለሁ።
ጓደኛ ነሽ አይደል? አንቺ ስጭኝ። እሺ ብር ስጠኝ ብሬን።
በቃ ይሰጥሃል እንዴ?
ይኸውልህ ይፋ አንድ ነገር ስማኝ፣
እኔ ይኸውልህ ስራ አላሰራችሁም። ማቋረጥ ትችላለሽ።
እሰጥሃለሁ እያለህ እኮ ነው እዚህ ጋር
ሰርቼ እከፍልሃለሁ። ከፈለክ እኔ እሺ ከአብርሽ ተበድሬ እሰጥሃለሁ።
እኔ ብሬን አሁን ነው የምፈልገው። በእናታችሁ ስጡኝ። ጓደኛሽ ከሆነ ስጭኝ።
በቃ ይሰጥሃል እንዴ? እንሰጥሃለን፣ እውነት እንሰጥሃለን። ተረጋጋ።
እኔ ሌላ ነገር አልፈልግም።
አሁን እኮ እዚህ ጋር
ከኔ ጋር ሌላ ውስጥ እንድንገባ
እኔ ስጀምር ከአንተ ጋር ማነው መግባት በጣም የምወደው ወንድሜ ነህ እና ከአንተ ጋር መጣላትህ ምንም ማለት አልፈልግም።
ስጠኝ፣ በቃ ብሬን ስጠኝ። ሌላ ነገር አልፈልግም። ስጠኝ ብሬን፣ ገንዘቤን ስጠኝ።
ቆይ ቤዚ ይዘሻል እንዴ ብር አንቺ?
እኔ አላስኩኝም ነው።
ይፋ ይኸውልህ እሷም አልያዘችም።
በእናትህ እንድንጣላ ትፈልጋለህ እንዴ አንተ?
ቤቲ-
ከኔ ጋር መጣላት ትፈልጋለህ ወይ? ከኔ ጋር መጣላት
ታገሰን እንዴ?
አልፈልግም ይፋ።
እሺ ታዲያ ምን ሆነሃል እንዴ? ምንድን ነው የሚያስቅህ? አያስቅም እኮ ደህና ነሽ ልጅ?
ምንድን ነው? ምን እየተፈጠረ ነው?
ሰላም ነው። እዚህ አንድ አበድሪኝ፣ ብር አበድሪኝ፣
አበድሪኝ፣
የምን ብር? አልገባኝም።
ብርን አበድሪኝ፣
ብር አበድሪኝ።
የምን ብድር ነው የምታወሩት?
ይኸውልሽ እዛች ጋር ማለት ነው ለካሜራማኑ ተበድሬያለሁ፣ ለእሱም ተበድሬያለሁ።
ገንዘብ እንፈልጋለን።
ገንዘብ እንፈልጋለን።
ወይኔ ጉዴ ፈላ። የምን ብድር?
የምን ብድር? አይ ስልሽ ብድር አይደለም ለእኔ ስጪ ለእሱ እሰጠዋለሁ።
በቃ ስታሳዝን ነው እግዚአብሔር።
እንዴ ምን እየተፈጠረ ነው? ምን ተፈጠረ?
አለ ይፋ ቆይ አይደለማ እንዴ ብድርን ትፈልጋለህ አይደል?
እናቴ አይ ተው በቃ እኔ እሷን በጣም አስጨነኳት። እግዚአብሔርን እናቴ ደህና ነሽልኝ?
አስጨነኳት።
አላወቅሽውም? አላወቅሽውም?
ደህና ነሽልኝ?
ስምህንም ንገራት እንዴ ስምህን።
አታውቂኝም? እኔ የሙላቱ ላሌጋ ልጅ ነኝ። የሙላቱ ልጅ ነኝ።
የሙላቱ ልጅ ሙላቱ ማን ነው? ማን ነው ሙላቱ?
በጣም ነው የምታሳዝኘው። እሺ ምንም አታውቂኝም?
አላውቀውም፣ ግን አልገባኝም። ብድር ብድር ምናምን ስትል
አዎ እንትን አበደረኝ ልመልስለት ነው።
አታሳዝንም? ካሜራማን ታሳዝናለች። አግኝታ እኔ በጣም ልጫወትባት ላስለቅሳት ነበር። ራሴን በስርዓት ላስተዋውቅሽ ቤዚ፣ አንቺን እንኳን አውቅሻለሁ። እሺ እኔ አንቺ እኔን ነው የማታውቂኝ። እኔ ኤፍሬም እባላለሁ። የሞክሼ የኤፍሬም የአጎቱ ልጅ ነኝ።
እዚሁ በመጣሁበት አጋጣሚ ይሄ ሽንቅር ያዘኝና ቤዚን ዛሬ ኤፍሬም ማስለቀስ አለብህ አለኝ። ከዛ አንቺ ደግሞ ዝም ብዬ ሳይሽ የምታለቅሽ አይነት አይደለሽም።
የምር ላለቅስ እንጂ ምን ቀረኝ እንዴ? አላየኸኝም?
አንተ ግን ይደብራል። እሺ
እንዴ
ሀሳቡ የራሱ ነው።
እሱ ነው ያመጣው።
እንትን አለም ያበደረኝ ማለት ነው። ራሱ በፍላጎቱ ነው ያበደረኝ። እመልስልሃለሁ አልኩት። እስከ ዛሬ አልመለስኩለትም። እና አሁን ሰርቼ እከፍላለሁ።
በጣም ነው እሺ የምታሳዝኘው። አሁን ለምሳሌ እንደዚህ ድንገት ሊመጡብሽ ብድር በጣም ከብዙ ሰው ስለሚበደር
አንተ እንደዛ ነው እንዴ?
አይ አይ ስሜን አታጥፋ፣ ስሜን አታጥፋ፣ ስሜን አታጥፋ።
ይበደራል፣ ትበደራለህ።
ስሜ ቤተሰቦች ስሜን እያጠፋ ነው።
እንታወቅ
በጣም ብድር
ኤፋ ሌላ ነገር ተውትና፣ አሁን ኤፋ ሌላ ነገር ተውትና በቃ እማዬ አበድር
አትከክ ፀጉሬን አትከክ።
እሺ አይ ነው አንዳንዴ ማጣት ያሳክካልና አጥቼ ነው
እኮ አጥተህ ነው ይቅርታ በላት
አለ። ይቅርታ ጓድ ይፋያ የለም ምንም የትራንስፖርት ምንም ኪሴ ላይ የለም። እባክሽ አበድሪኝ።
ቤተሰቦች ቤዚ በጣም ላስለቅስሽ ነበር ጌታን የምር ግን አሳዘንሽኝ።
የምር ላለቅስ
እንዴ ዝም ብዬ ሳይ ግራ ገብቶሻል ማለት ነው። ኤፍሬም ያለሽ እኔ ያለሽ ሁለት ኤፍሬሞች ግን እንዴት አየሽ?
ሞክሼዎች
አንድ አይነት
አንድ አይነት ፍጡር ነው።
አንድ አይነት ፍጡር ምንም አይለያቸው።
እና ቤዚ ስላገኘሁሽ ደስ ብሎኛል። አንቺን ለማግኘት በጣም ብዙ ኪሎ ሜትር ነው አቆራርጬ የመጣሁት። የምሬ ነው። በጣም ቆንጆ ልጅ ነሽ።
የምሬ ነው። አንቺን ለማግኘት ብሎ ነው የመጣው እና ለእኔ እንደዚህ አድርግ ያልኩት እኔ ነኝ። እሱ እንደዚህ ሊያደርግሽ አልፈለገም ነበር። ትንሽ ደንገጥ አድርጎሽ እንዲቀበልሽ ነው የፈለግኩት እና ካጠፋሁ በጣም ይቅርታ።
ይቅርታ ይቅርታ ይቅርታ።
ልጁ በጣም ሰው አክባሪ ነው። ሰው አክባሪ ልጅ ነው በጣም ልጁ ነው። አይተሻል? ዝቅ ብሎ ነው ሰላም ነው።
የምሬ ነው። በጣም ነው ያሳዘነችኝ ይፋ እንዴ አንጀቴን በላች እኮ ኩስስ አለች፣ ግራ ገባት።
አራቀለ ትጥያለህ ትጥያለህ አለኝ።
እኔ ደግሞ የገመትኩት ያው ትልቅ ብር ይሆናል ምናምን በምለው ነው።
አይ አዎ ብዙ ብር ነው እኮ።
ብዙ ብር ይሆናል
አዎ የባለፈው 100,000 ብር የለም ለጓደኛዬ የተጠየቅኩት።
በጣም
ባለፈው እኮ prank አድርጊያታለሁ። አይተኸዋል እንዴ እሱ ቪዲዮ ይፋ ጓደኛዬ ታሞብኛል ምናምን ነገር አልኳት።
አይተኸዋል? እንዴ
አትጫናት፣ ብዙ prank እጣልሃለሁ።
እሺ አይ እንትን ነው እኮ አንዳንዴ ታውቃለህ፣ ያው የስራው mood ይፋ
እኔ የምልሽ ቤዚ prank አድርገሽ ታውቂያለሽ?
አይ አላረኩትም እስካሁን።
እኔ እሰጥሻለሁ አይደል ትላለህ።
ከወጣን በኋላ ከዚህ ማለት ነው እናወራለን። እሺ የሆነ 20 ደቂቃ እኔና አንቺ እናወራለን። በጣም የምሬ ነው። እሺ
ምርጥ prank
ቤተሰቦች ኧረ እየተመካከሩብኝ ነው፣ የምር እየተመካከሩብኝ ነው። ይፋ እንደዛ አይሆንም፣ እንደዛ አይሆንም። የምንም prank አታደርጉኝም፣ አታደርግኝም።
አይ አደርጋለሁ፣
አደርጋለሁ።
አንተ ያማር እንደ ጌታን ከወረድን በኋላ አንድ 20 ደቂቃ ቤዚ እኔና አንቺ ቁጭ ብለን እናወራለን።
ይፋ ከኔ ጋር ነው የምትጣለው። ይፋ ብርህን እመልስልሃለሁ እንዴ ብርህን እመልስልሃለሁ።
አይ የብድሩን ነው።
ቤተሰቦች ቤዚን ትንሽ ላውራት። ቻው በቃ ቻው።
ትንሽ እናውራ።
ወሰደብኝ። ቤተሰቦች ወሰደብኝ፣ መልስልኝ። እንግዲህ ቤተሰቦች ኤፋ ይዞብኝ ሄዷል። ተንቀልቅዬ አምጥቼው የምር ሄጄ ላስመልሰው ቶሎ ብዬ እና ቤተሰቦች የነበረን ቆይታ ይህንን ይመስል ነበር። ቤዚን በሚገርም ሁኔታ አደናብረናታል። ዝናብ እየዘነበብኝ ነው፣ ምንም ማድረግ አልቻልኩም። ቀጣይ ቪዲዮ ላይ ስመጣ በጣም አድጌያለሁ፣ እንዲህ አድጌያለሁ። ያው ዝናብ ያሳድጋል ይባላል እና ቤተሰቦች እስካሁን ከኛ ጋር ስለነበራችሁ በጣም አመሰግናለሁ። ይህንን ቪዲዮ እስከ መጨረሻው ስላያችሁት በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ቻው፣ ደህና ቆዩልኝ። ኤፋ ሄደ።